ማንኛውም አባት ቤተክርስቲያን የሾመው አባት እስከሆነ ድረስ የሚናገረውን ስርዓት፣ የሚናገረውን ሕግ እንከተላለን፣ እናደምጣለን፣ እንተገብራለን። ቤተክርስቲያናችንን በደቦ የመሰረታት ክርስቶስ ነው። እኛ ኦርቶዶክሳውያን በተለይ ክርስቶስ የሚናገረውን ነገር ነው ተግባራዊ የምናደርገው። የእግዚአብሔርን ሕግ ነው የምንከተለው። ሰውኛ አጀንዳ የቅዱሳን እናቶቻችንን መንገድ፣ የእናቶቻችንን መንገድ፣ የአባቶቻችንን ፈለግ ነው መከተል፣ የሃይማኖታችንን መንገድ ነው። ለይሄን ማስተላልፈው ለኦርቶዶክሳውያን ነው እንጂ ለፕሮቴስታንቱና ለካቶሊኩ ዓለም አይደለም። እነሱማ ከኛ ክልል ውጭ ናቸው። ሴትና ወንድን ወይም ሴት ከሴት ወንድ ከወንድ መጋባት ይችላል ብሎ የሚናገርን ሰው በሌላ በኩል በ ecumenical movement ውስጥ አንድ የዓለም ሃይማኖትን ለማምጣት መሪ ሆኖ ከሚሰራ ሰው፣ ሴት እና ሴት ሲጋቡ እንደ ማንኛውም ጾታቸውን የተለያዩ ሆነው በሚጋቡበት ስርዓት በቤተክርስቲያን ስርዓት እንዲፈጸምላቸው፣ እንደዚሁም ደግሞ እንደሚፈጸምላቸው ሁሉ ሰዶማውያን በሚጋቡበት ሰዓት በቤተክርስቲያን ስርዓት እንዲፈጸምላቸው ብሎ የሚያምን ሰው አንቱ ብዬ ለመጥራት አልችልም። ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን ብንሰማው ብዬ ያልኩት ርዕሰ ጉዳይ አንድ ወንድሜ ከጀርመን ነው የሚኖረው ያጋራኝ መልእክት አለ። እሱ ላይ መነሻ አድርገን ነው ቆይታችንን ላደርግ የምንችለው። አጠር ያለ ቆይታ ነው ሊኖረን የሚችለው። ምናልባት ሰሞኑንም ትንሽ እየጠፋሁ ነው፣ ብቅ ጥልቅ አይነት ነገር ነው አመጣጤ ግን ከአቅሜ በላይ ስለሚሆን ነው። ይሄን ነገር ያው ትረዱኛላችሁ ብዬ ተስፋ አድርጋለሁኝ። እንግዲህ ይሄንን ካልኩኝ ከዚህ በኋላም ሌሎች እህቶች ወንድሞቼ በተለያየ ዓለም የምትኖሩ፣ በተለይ በውጭው ዓለም ያላችሁ፣ ለእንደዚህ አይነት ከዚህ ከሰይጣናዊ አሰራር ጋርና ከአጋንንታዊ አሰራር ጋር ቅዱስ ዓለም ስርዓት ጋር በተመለከተ የምታዩዋቸው በተግባር ብዙ ነገሮች ይኖራሉ ብዬ አምናለሁ። እኛ ሀገር ውስጥ ከምንኖረው የበለጠ፣ ይሄን ስላችሁ እኛ ሀገር ውስጥ አይደረግም የለም እያልኩኝ አይደለም። የበለጠ በዛ የምትኖሩ እህቶች ወንድሞች ለዚህ ነገር የአይን ምስክሮችም ጭምር ስለሆናችሁ የተለያየ ጊዜ የምታዩቸውና የምትመለከቷቸውን ለሰዎች ያስተምራሉ ብላችሁ የምትሏቸውን መልእክቶች ለኖህ መርከብ ሚዲያ share ማድረግ ትችላላችሁ። ወንድሜም በእንደዚህ አይነት መልኩ ነው ይሄንን መረጃ ያጋራኝ። ሌሎች በርካታ መልእክቶችን ያጋራኝ። ዛሬ ቆይታችን እንግዲህ ብንመለከተው ብዬ ያልኩት Pope ፍራንሲስ እንግዲህ አንድ የተናገረው ነገር አለ። እሱም ከዚህ ከእህቶቻችን ወይም ከሴቶች አገልግሎት ጋር በተመለከተ የተናገረውን ነገር መነሻ ማድረግ ነው ያጋራኝ። ስለዚህ እሱ መነሻ አድርገን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች እህቶቻችን አገልግሎት ላይ በተመለከተ ያላቸውን ድርሻ፣ ይሄ ጉዳይ ለእኛ ለኦርቶዶክሳውያን ስለሚጠፋን አይደለም፣ ከእኛ የተሰወረ ጉዳይ ስለሆነም አይደለም። በእርግጥ ነገር ግን በጣም ኦርቶዶክስ ሆነው ከሃይማኖታዊ መንገድ በጣም የራቁ፣ ሌሎች ቤተ እምነቶች የተናገሯቸው ነገሮችም ትክክል የሚመስሏቸው፣ በየዋህነት ባለማወቅ በነዝህላልነትም ጭምር ለሚታለሉ እህቶቻችንና ወንድሞቻችን እንዲህ አይነት መልእክቶች ቢጋሩ ሁሌም ጠቃሚ ናቸው በሚል ነው መልእክቱን ይዤላችሁ የመጣሁት ማለት ነው። ምንድነው ሰውየው የተናገረው? ባጭሩ ሴቶች እህቶቻችን በቤተ ክርስቲያን ውስጥ ገብተው ልክ ማንኛውንም ወንዶች የሚያደርጉትን አገልግሎት ማገልገል እንደሚችሉ እና በቴዎሎጂው፣ ይህን ስላችሁ ትምህርቱ መማሩን ወንጀል ነው እያልኩኝ አይደለም። እህቶቻችን የቤተ ክርስቲያንን ስርዓትን፣ የቤተ ክርስቲያን አስተምሮ መማራቸው ያኛው ይሄ part ወይም ደግሞ ይሄኛው ስርዓት ክልክል ነው እያልኩኝ አይደለም። ከማንኛውም የቤተ ክርስቲያን ትምህርት መማር ይችላሉ እህቶቻችን። ግን ስርዓተ ቅዳሴን መቀደስ፣ መድረክ ላይ ወጥተው መስበክን፣ ማቁረብን እና ሌሎችንም ስርዓቶች አሉ ቤተክርስቲያናችን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይፈቀዱ ለእህቶቻችን። ይህንን በምንልበት ሰዓት ግን እህቶቻችንን ስለምንጠላ ወይ ደግሞ ለሴት ልጆች ጥላቻ ስላለን አይደለም። ይሄ በጣም በስነ ስርዓት በጥንቃቄ መመልከት ያለብን ጉዳይ ነው። Pope ፍራንሲስ እንግዲህ እንደምትመለከቱት እንግዲህ በጀርመንኛ የተላለፈ፣ ምናልባት እንግዲህ ጀርመንኛ የምትችሉ እህቶች ወንድሞች፣ ወንድሜ ይህንን እንግዲህ እሱ በራሱ በሚኖርበት ሀገር የሚያየውን የሚመለከተውን ነገር ነው ለእኔ ያጋራ። ሌሎች በጣም በርካታ መልእክቶችንም share አድርጎኛል በዋትሳፕ ላይ ማለት ነው። የላከልኝ ሁሉ ለእናንተ ወደፊት እያንዳንዳቸውን በቅደም ተከተል የማጋራችሁ ነው የሚሆነው። ሌሎችም እህቶች ወንድሞች እንዲህ አይነት መልእክቶች ካሏችሁ ማጋራት ትችላላችሁ። የቴሌግራም እና የዋትሳፕ ቁጥርም ከፈለጋችሁ ከስር በማስቀምጥላችሁ ስልክ ደውላችሁ ትክክለኛውን ቁጥሬን እሰጣችሁና ከዛ መልእክቶችን share ማድረግ ትችላላችሁ። ወይም 0965067788 በዚህ ብትደውሉ ሌላኛውን ትክክለኛውን የቴሌግራም እና የዋትሳፕ ቁጥር የማጋራችሁ ይሆናል ማለት ነው። ይህንን ካልኩ ወደ መልእክት ልቀጥል። መሀል ላይ መልእክት አስገባሁኝ። ስለዚህ እህቶቻችን በዚህ ጉዳይ ላይ ጥንቃቄ ማድረግ ይኖርብናል። አሁን የስነ ዜጋና ስነ ምግባር ላይ የተማርነውን እኩልነት የሚለውን አስተምሮ በነገራችን ላይ በጥንቃቄ ነው መመልከት ያለብን። እኩልነት ማለት ምን ማለት ነው የሚለው አንዱ ልንገነዘበው የሚገባና በጥርጣሬም ልንመለከተው የሚገባ ጉዳይ ነው። እኔ በግሌ ማንም ሰው እኩልነትን ስለሚጠላ አይደለም፣ ግን ይሄ የሴኩላሩ ዓለም እኩልነትና የመንፈሳዊ ዓለም እኩልነት በጣም የተለያዩ ናቸው። የሴኩላሩ ዓለም እኩልነት ከዚህ ከሰዶማውያን ጋራ የሚደረግ እንቅስቃሴ ነው። በነገራችን ላይ ማንኛውም ወንድ ሴት መሆን ይችላል፣ ማንኛውም ሴት ወንድ መሆን ይችላል የሚል አመክንዮ ያለው equality ነው እንጂ ሰዎች በሰብአዊነታቸው፣ በሰውነታቸው፣ በተፈጥሮ የተሰጣቸውን ነገር ይዘው ሌሎች ማህበራዊ ጉዳይ ላይ፣ ፖለቲካዊ ጉዳይ ላይ፣ ኢኮኖሚያዊ ጉዳይ ላይ የሚደረገውን ወይም ደግሞ የሚያደርጉትን ተሳትፎ ግን ከላይ የሚሰጠው ሽፋን በፖለቲካው፣ በኢኮኖሚውና በማህበራዊ ጉዳይ ላይ ሴቶች እህቶቻችን ከወንዶች ጋር እኩል አይደለም የሚል ስም ነው የሚሰጡን። በስነ ዜጋና ስነ ምግባር ትምህርት ላይ ስንማር እሱን ነው የተማርነው። Practically መሬት ላይ ግን የሚሰራው እሱ አይደለም። ከዚህ ከ gender revolution ጋር የሚገናኝ ነው። ለዛ ነው Pope ፍራንሲስ ሴቶች በቤተክርስቲያን ውስጥ ገብተው ማንኛውንም አገልግሎት ማድረግ ይችላሉ የሚል ሕግ ወይም ደግሞ አነጋገር የሚናገረው ማለት ነው። ሰውየው በዚህ ብቻ የምንመለከተው ብቻ አይደለም፣ በዚህ ብቻ የሚቆጠብም አይደለም። ከዚህ በፊትም ታስታውሳላችሁ፣ ማንኛውም ሰዶማዊ የሆነ አካል በቤተ ክርስቲያን ውስጥ ገብቶ ወንድና ሴት ሆነው ስርዓተ ጋብቻ ሲፈጽሙ የሚደረግላቸው ስርዓት ሁሉ ለሰዶማውያንም መደረግ አለበት ብሎ የሚናገር ሰውዬ ነው። ይህንን የሚያምን ሰው ነው። ግን በስርዓት ደረጃ ስትመለከቱት የሃይማኖት አባት ነው። በካቶሊኩ ዓለም ካቶሊኩን የሚመራ አባት ነው። እንግዲህ በካቶሊኩ ዘርፍ ያለውን ምዕመን ያለውን ሕዝብ የሚመራ ነው። እሱ የሚናገረውን ሁሉ እንግዲህ እኛ ከላይ ለምሳሌ ብፁዕ አባታችን አቡነ ማትያስ የሚናገሩትን ሁላችንም አማኞች በቤተክርስቲያን ስር ያለን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያለን ሁሉንም የአባቶቻችን ስርዓት የመንፈስ ቅዱስ ስርዓት ነው። የአባቶቻችን አሁን ይሄን በምናገርበት ሰዓት please መመልከት ያለባችሁ ማንኛውም አባት ቤተክርስቲያን የሾመው አባት እስከሆነ ድረስ የሚናገረውን ስርዓት የሚናገረውን ሕግ እንከተላለን፣ እናደምጣለን፣ እንተገብራለን። ያ የምንተገብረው ስርዓት ደግሞ ያን ሕግ ደግሞ ከቤተ ክርስቲያን ሐዋርያዊ ነው ወይ ብለን ነው የምንተገብረው። ስለዚህ ቅዱስ ሲኖዶስ የሚናገረውን ነገር እኛም ወስደን ተግባራዊ እናደርጋለን ማለት ነው። በካቶሊኩ ዓለምም ስትሄዱ Pope ፍራንሲስ የሚናገረውን የካቶሊኩ ዓለም የካቶሊኩ ምዕመን ሁሉ ተግባራዊ ያደርጋል ማለት ነው። ስለዚህ በካቶሊኩ ዓለም ሴቶች ቤተክርስቲያን ውስጥ ገብተው መቀደስ ይችላሉ፣ መስበክ ይችላሉ፣ ማገልገል ይችላሉ። Not only that፣ በፕሮቴስታንቱ ዓለም ብትሄዱ እንዲህ አይነት ነገሮች አሉ። ይሄ እንግዲህ የእነሱ ስርዓት ነው፣ የእነሱ መመሪያ ነው፣ እነሱ እናደርገዋለን ብለው የሚሉት ነው። ግን Pope ፍራንሲስ የካቶሊኩን ዓለም ብቻ የሚመሩ ወይም የሚመራ፣ ይቅርታ፣ እኔ ይሄን ሰው በሰውነት ደረጃ የማከብረው ሰው አይደለሁም። እንደ ሰውነቱ አከብረዋለሁ። የማከብረው ግን የስላሴን አምሳልና አርአያ ስለያዘ ሰውነቱን አከብራለሁኝ። በሚናገራቸው ነገር እንደ አባትነት ግን በጣም የወጣ በቃ የሰው ልጅ ሊያደርግ የማይገባውን ነገር፣ ሊናገር የማይገባውን ነገር ስለሚናገር አንቱ ብዬ ማክበርም የምችልበት መንገድ የለኝም። ለምን? ክብር ለሚገባው ክብር ስጥ ነው የሚለው መጽሐፍ። ሴትና ወንድን ወይም ሴት ከሴት ወንድ ከወንድ መጋባት ይችላል ብሎ የሚናገርን ሰው በሌላ በኩል በ ecumenical movement ውስጥ አንድ የዓለም ሃይማኖትን ለማምጣት መሪ ሆኖ ከሚሰራ ሰው፣ ሴት እና ሴት ሲጋቡ እንደ ማንኛውም ጾታቸውን የተለያዩ ሆነው በሚጋቡበት ስርዓት በቤተክርስቲያን ስርዓት እንዲፈጸምላቸው እንደዚሁም ደግሞ እንደሚፈጸምላቸው ሁሉ ሰዶማውያን በሚጋቡበት ሰዓት በቤተክርስቲያን ስርዓት እንዲፈጸምላቸው ብሎ የሚያምን ሰው አንቱ ብዬ ለመጥራት አልችልም፣ ሌላም ሞራልም ስለማይፈቅድልኝ። ስለዚህ ይሄ ሰው አዲስ የዓለም ስርዓትን እውን ለማድረግ ከሚሰሩ ከሚስጥር ማህበሩ ከምንላቸው ከኢሉሚናቲ፣ ከፍሪሜሰን፣ ከ Knight Templar እያልን የምንጠራቸው፣ Rosicrucian፣ Skull and Bones እያልን ከምንጠራቸው በርካታ የስውሩ ዓለም የሰይጣን አጀንዳ እውን ለማድረግ ከሚሰሩና ሐሳዊ መሲህን ለማንገስ ከሚሰሩ ሰዎች መካከል በሃይማኖቱ ዘርፍ ያለ ቁልፍ ሰው ነው የሰውዬ። ኢሉሚናቲዎች ግብረ ሰዶማዊነትን ይፈቅዳሉ። እሱም ግብረ ሰዶማዊነትን በቤተ ክርስቲያን በጋብቻ እንዲጋቡ ስርዓቱ መፍቀድ ያለበት ብሎ ሲናገር የነበረ ሰው ነው፣ በተለያየ ጊዜ ማለት ነው። ሰዶማዊነትን official የሚፈቅድ ሰው ስለሆነ ማለት። ስለዚህ ይሄ ሰው ነው አሁንም ሴቶች በቤተ ክርስቲያን ውስጥ ገብተው ቅዳሴ መቀደስ ይችላሉ፣ ማቁረብ ይችላሉ፣ መድረክ ላይ ወጥተው መስበክ ይችላሉ እያለ ሲናገር የነበረው ማለት ነው። እኛ ለምሳሌ በካቶሊኩ ዓለምና በፕሮቴስታንቱ ዓለም ይህንን ነገር ወስደው ተግባራዊ ማድረግ ይችላሉ። ማንም አይከለክላቸውም። አሁንም እላለሁኝ ሰው የፈለገውን ነገር በነፃነት የመከተል መብት አለው። ይህንን ነፃነት የሰጠ ደግሞ እግዚአብሔር ነው። እግዚአብሔር የሰጠውን ነፃነት ሻምበል አበበ ከበደ ወይም አየለች ወይም ደግሞ ትዕግስት ልከለከል አትችልም። እግዚአብሔር የሰጠውን ነፃነትና ፍቃድ፣ ነፃ ፍቃድ። ስለዚህ እኛም ያንን ነፃነት መሰረት አድርገን ሰዎች የራሳቸውን መከተል ይችላሉ። እኛ ግን በተለይ ኦርቶዶክሳውያን እህቶች ወንድሞቼ፣ ቅድም መግቢያ ላይ እንደተናገርኩት ባለማወቅ፣ በቸልተኝነት፣ በነዘላልነት፣ በየዋህነት፣ በምን አለበት፣ በምን ችግር አለው አነጋገር ተሸውደን እነኚህ ሰዎች ትልቅ ሆነው ስላየናቸው፣ በእድሜያቸው ጸጉራቸው ስለሸበተ፣ ከላይ ቆብ ስለደፉ፣ ካባ ስለደረቡ፣ መቋሚያ ስለያዙ ብቻ የሃይማኖት ሰዎች ናቸው፣ ትልቅ ሰዎች ናቸው ብለን እንዳንሸወድ እንደዚህ አይነት መንገድ ራሳችንን መጠበቅ አለብን የሚል መልእክት እንድትይዙ ስለፈለግኩ ነው። በሌላ በኩል ሴቶች እህቶቻችን በቤተ ክርስቲያን ስርዓት ውስጥ ገብተው ይሄ ቅድም ያልኳችሁን ስርዓት የማይፈጽሙት ለምንድን ነው ስንል በቤተ ክርስቲያን ስርዓት አይፈቀድም። እህቶቻችን ይሄን የተከለከለበት ምክንያት ማን ነው የከለከለው ሳልን ደግሞ የቤተ ክርስቲያናችን ራስ የሆነው ቤተ ክርስቲያናችንን በደሙ የመሰረታት ክርስቶስ ነው። እኛ ኦርቶዶክሳውያን በተለይ ክርስቶስ የሚናገረውን ነገር ነው ተግባራዊ የምናደርገው። የእግዚአብሔርን ሕግ ነው የምንከተለው። ዲያብሎስና የዲያብሎስ አሰራር ደግሞ የእግዚአብሔር የሆነውን ነገር ተቃራኒ ማድረግ ነው። እግዚአብሔር ሴቶች እህቶቻችን የቤተ ክርስቲያን መድረክ ላይ ቆመው አያስተምሩም ብሎ ተናገረ። ይሄን ሲባል ግን አሁንም የምታስተውሉ ብዙ ጊዜ የሚመዝዟት አጀንትን አለች፣ ካርድ አለች። ሴቶች እህቶቻችን እኮ መድረክ ላይ ወጥተው እንዳያስተምሩ ወይም እንዳይሰብኩ፣ እንዳይቀድሱ፣ እንዳያቆርቡ የተከለከለበት ምክንያት ወንድ ከወንድ ጋር እኩል አይደሉም የሚለውን አስተምሮ ለማምጣት ነው። ሲጀመር ሰውን እግዚአብሔር ከፍና ዝቅ አድርጎ ፈጥሯል እንዴ? አልፈጠረም። ለምሳሌ ኦሪት ዘፍጥረትን ስንመለከት እግዚአብሔር ምንድን ነው መጀመሪያ የፈጠረው? አዳምን ነው እንዴ? አይደለም። ሔዋንን ነው እንዴ? አይደለም። ሰውን ነው የፈጠረው። ሰውን ነው እኮ፣ ሰውን በአምሳላችን በአርአያችን እንደ ምሳሌያችን ምንድን ነው እንፍጠር ነው ያሉት። ሰውን ነው። ሰው ማለት ማን ነው? አዳምንም ሔዋንንም እኩል ነው የተፈጠሩት። በነገራችን ላይ ለየብቻ አይደለም የተፈጠሩት። አንዱ ቀድሞ አንዱ ከፊት ሆኖ አንዱ ዘግይቶ አይደለም የተፈጠሩት። አያችሁት? የሰው ልጅ ግን እንዴት አድርጎ ለተንኮል ዲያብሎስ የሰው ልጆችን አእምሮ ተጠቅሞ የሰው ልጆችን ወደ ክህደት መንገድ መውሰድ እንዳለበት ስለሚያውቅ ሴት ከወንድ ጋር እኩል አይደለም ብሎ ይናገራል። በእርግጥ ቅድም እንዳልኳችሁ በማህበራዊ፣ በፖለቲካው እና በኢኮኖሚው ዘርፍ ሴቶች እህቶቻችን ተጽዕኖ የለባቸውም ወይ? አለባቸው። እኔም ይሄን 100% እስማማለሁኝ። በገጠሩ አካባቢ ብንሄድም በከተማው even ራሱ ተምረናል በምንለው አካባቢ እንኳ በእኛም ሀገር በውጭውም ዓለም ብትሄዱ ብዙ ብዙ እህቶቻችን ላይ ጉዳት እንዳለ እኔም 100% እስማማለሁ። በዛ ዘርፍ ላይ መሰራት የለበትም ወይ? መሰራት አለበት። ሴቶች እህቶቻችን ላይ የሚደርሰውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተጽዕኖ ወንዶችም ይህን ነገር ቆም ብለን አስበን ከቤት ነው የሚጀምረው። ከራሳችን፣ ከቤታችን፣ ከትዳራችን፣ ከሚስቶቻችን፣ ከልጆቻችን ነው የሚጀምረው። ይሄ እዚህ ላይ ትኩረት አድርገን መስራት አለብን። አዎ እናከብራለን፣ እንከተላለን። ቤተክርስቲያናችን ይህንንም አትፈቅድም። ሴቶቻችን በዚህ ጉዳይ ላይ፣ እህቶቻችን በዚህ ጉዳይ ላይ፣ እናቶቻችን በዚህ ጉዳይ ላይ እንዲበደሉ ማንም አይፈቅድም። ይህኛውን part እንስማማለን። ሴቶች እህቶቻችን መጨቆን የለባቸውም። በፖለቲካውም፣ በማህበራዊም፣ በኢኮኖሚያውም ዘርፍ መሳተፍ አለባቸው። ሲሳተፉ ግን ይሄ የፌሚኒዝምን እንቅስቃሴ የፌሚኒስት የመሆኑን አጀንዳ አይደለም መከተል ያለባቸው። ሰውኛ አጀንዳ፣ የቅዱሳን እናቶቻችንን መንገድ፣ የእናቶቻችንን መንገድ፣ የአባቶቻችንን ፈለግ ነው መከተል፣ የሃይማኖታችንን መንገድ ነው። ለይሄን የማስተላልፈው ለኦርቶዶክሳውያን ነው እንጂ ለፕሮቴስታንቱና ለካቶሊኩ ዓለም አይደለም። እነሱማ ከኛ ክልል ውጭ ናቸው። የኛ ክልል ማለት ታውቁታላችሁ፣ የሃይማኖት ክልል፣ የሃይማኖት ስርዓት ማለት ነው። ከኦርቶዶክሳዊ ክልል ውጭ ስለሆኑ ዛሬ ማንኛውም ሴት ፓስተር ነኝ ካለች ፓስተር ነኝ ብላ ታስተምራለች፣ ሰብካለች፣ ተገለጠልኝ ትላለች።
ይሄ ታየ ትላለች፣ መብቷ ነው፣ እኛ አንከለክልም። እኛ ኦርቶዶክሳውያን ግን ወደዛ ጎራ እንዳንገባ፣ ከእንደዚህ አይነት ነገር በእነሱ አስተምሮ እንዳንጠለፍ መማማር አለብን። አዎ መማማር አለብን፣ መነጋገር አለብን። አዲስ የዓለም ስርዓት ማለት ይሄ ነው። አንዱ ዓላማው የሰው ልጆችን ባልተገባ ከእግዚአብሔር ሕግና ስርዓት ውጭ አውጥቶ ለሰይጣን አሰራር ሰለባ ማድረግ ነው ዋናው ዓላማ። ግብረ ሰዶማዊነት እኔ እየመጣ ያለው ጊዜ በጣም አስጨናቂ የሆነ፣ በጣም የሚያስፈራ፣ ግን ደግሞ ልናቀው የሚገባ፣ ያው አንዳንዴ በጣም ልንደነግጥ የምንችለው በነገራችን ላይ እኛ ለዚህ ጉዳይ ከምንሰጠው ትኩረት አንጻር እንጂ እንደሚሆን ይሄ ዘመን ላይ ያለንበት ጊዜ ያለንበት ወቅት ያንን የሚያንጸባርቅ እንደሆነ፣ እንዲህ አይነት ጊዜዎች እንደሚመጡ፣ እንዲህ አይነት ክፉ ጊዜዎች እንደሚመጡ በመጽሐፍ ቅዱስም የተነገረልን ነገር ስለሆነ አሁን እየሆነ ሲሆን በተግባር ስናየው ምናልባት ልዩ የሚያደርገው መጽሐፍ ቅዱስ ላይ አባቶቻችን ተናግረውት አለፉ ይህን ዘመን ማለት ነው። እኛ ግን በተግባር በአካለ ስጋ ሆነን በተግባር ፊታችን ላይ ሲተገበር ነው እያየን ያለ ነው። ጦርነቱንም፣ እርስ በርስ መባላቱንም፣ ፍቅር መጥፋቱንም፣ የሰዶማዊነት እንቅስቃሴውንም፣ ዓለም ላይ ያለውን ኪዮስ በሽታውን፣ ወረርሽኙን፣ ጦርነቱን፣ ግርግሩን፣ ፍቅር መቀዝቀዙን፣ ሰላም መጥፋቱን፣ ይህ ሁሉ መጽሐፍ ቅዱሳችን አስቀድሞ ከትቦ ያስቀመጠው እያንዳንዷ ማለት ነው ከትቦ አስቀምጦታል። ምናልባት እኔና እናንተ ከሌላው ልዩ የሚያደርገን ካለፉት አባቶቻችን በአጸደ ነፍስ ካሉት አባቶቻችን ልዩ የሚያደርገን እኛ በሕይወተ ስጋ ሆነን practical እያየነው መሆኑ ልዩ የሚያደርገው እና ይህ አስቀድሞ የተነገረ ነገር ነው። እንዲህ አይነት የሃይማኖት ካባ ለብሰው ሰዶማዊነትን የሚፈቅዱ ሰዎች የአምልኮ መልክ ያላቸው ኃይሉን ግን የካዱ ይላቸዋል መጽሐፍ ቅዱስ በጢሞቴዎስ መልእክቱ ላይ even ስንመለከት ማለት ነው። ልክ እንደና አቡነ ፍራንሲስ ያሉትን ይሄ የመፍረድ ጉዳይም አይደለም። በነገራችን ላይ የመፍረድ ጉዳይ አድርጋችሁ እንዳታስቡት ማለት ነው። እየፈረድኩኝ አይደለም። እውነታውን እነኚህ ሰዎችን ግብር እየተናገርን ነው። የእነሱን ግብር መናገር ደግሞ የዲያብሎስን ግብር መናገር ነው። እግዚአብሔር የማይፈቅደውን ነገር መናገር ሰይጣን የሚፈቅደውን ነገር ማጋለጥ ማለት ነው። በቃ ይሄ ከእግዚአብሔር ተቃራኒ የሆነ ስለሆነ ማለት ነው። እና ፖፕ ፍራንሲስ ሰዎች ቤተክርስቲያን ውስጥ ሴቶች እህቶቻችን ገብተው መስበክ አለባቸው፣ መቀደስ አለባቸው፣ ማቁረብ አለባቸው። በየጊዜው አጀንዳ የማያጣ ሰው ነው ይሄ ሰውዬ። ተልእኮ ያለው ሰው ነው። ሁሌ ከጀርባ ሆኖ የሚያዙት፣ የሚያንቀሳቅሱት፣ የሚመሩት፣ የሚዘውሩትም ሰዎችም ጭምር ስላሉ በካቶሊኩ ዓለም ያለውን ሕዝብ እንዲህ እያደረገ የሚያታልል፣ የሚያጭበረብር ወይም ደግሞ ወደ ሞት የሚወስድ ሰው ነው። በእኛ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእህቶቻችን፣ ለእናቶቻችን፣ ለሚስቶቻችን ክብር አለን። ግን ደግሞ ቤተክርስቲያናችን የማትፈቅድላቸውን ነገር እንዲያደርጉ ቤተክርስቲያን አትፈቅድም። እህቶቻችንም ይሄን እናደርግም አይሉም፣ እናቶቻችንም አይሉም፣ ሚስቶቻችንም አይሉም፣ እህቶቻችንም አይሉም፣ አክስቶቻችንም አይሉም። ቤተክርስቲያን ስለማትፈቅድ። ይሄ ሲባል ግን አሁንም እህቶቻችን ክብር የላቸውም እያለችም አይደለም። እንደነሱማ የተከበረ የለም። በእናታችን በሔዋን ወደ ሞት ሕይወት ብንወርድም እንኳ በእናታችን በድንግል ማርያም በዳግሚት ሔዋን ነው ወደ ቀደመው ክብራችን የተመለስ ነው። የክርስቶስን ትንሣኤ ያዩት ማን ነው ያየው? ሴቶች ናቸው እኮ። ትንሣኤን የመሰለ ክብር ያዩት እህቶቻችን ናቸው። እግዚአብሔር ሴቶችን እንዴት እንደሚያከብር፣ እንዴት እንደሚወዳቸው፣ እንዴት ከፍ ከፍ እንዳደረጋቸው በመጽሐፍ ቅዱስ የተጠቀሱ በርካታ እናቶቻችን አሉ። እነሱ ምሳሌ ናቸው። እኛ አንድ ሴት በመድረክ ቆማ አታስተምርም፣ አትሰብክም፣ አትቀድስም ስንል ሴቶችን ያላከበርን ለሚመስላቸው ሰዎች ነው ይሄ መልሱ። ከድንግል ማርያም ነው የተወለደው። ድንግል ማርያም ሴት ናት፣ መለኮትን የተሸከመች ድንግል ማርያም ሴቶችን ሁሉ ወክላ ለሴቶች ምሳሌ የሆነች ናት። ከሴቶች ሁሉ የተለየሽ ክብርት ነሽ ያላት ቅዱስ ገብርኤል ያበሰራት ክርስቶስን የጸነሰችልን የወለደችልን ናት። እኛ ድንግል ማርያምን የማይሸት፣ ድንግል ማርያምን የማይሸት፣ እነ ቅድስት ኤልሳቤጥን የማይሸት፣ የነ ሐናን ታሪክ የማይሸት ሕይወት አንቀበልም። የእነሱን መንገድ ነው እህቶቻችንን መከተል ያለባችሁ። እግዚአብሔር ያከበራችሁ፣ እግዚአብሔር የመረጣችሁም ናችሁ። በእናንተ ያለ ሴት ልጅ በነገራችን ላይ ይህ ዓለም ባዶ ነው። ይህን ዓለም ያለ ሴት አስቡት። ምንድን ነው ልትሉት የምትችሉት? ሴትን ልጅ ካወቃችሁበትም፣ ይሄ ለወንዶች ነው መልእክቴ። ሴት ልጅ ካወቃችሁባት ክብራችሁ ናት፣ ካላወቃችሁባትም መጥፊያችሁ ናት። ይሄ ግልጽ ነው በነገራችን ላይ ይሄ እህቶቻችንም የምታውቁት እውነታ ስለሆነ ማለት ነው።
ወንድ ልጅ ሴትን ልጅ ካወቀባት ክብሩ ናት፣ ሞገሱ ናት፣ ዘውዱ ናት። ካላወቀበትም ታጠፈዋለች፣ ወደ ሞትም ትወስደዋለች። ይህ ግልጽ ስለሆነ ማለት ነው። ስለዚህ እህቶቻችን፣ እናቶቻችን፣ ሚስቶቻችን፣ አክስቶቻችን፣ አያቶቻችን ሴት የሆናችሁ ሁሉ እግዚአብሔር የመረጣችሁ እግዚአብሔር ያከበራችሁ ናችሁና የነዚህን አይነት አስተምሮ ከመከተል ተቆጠቡ። ይህንን ስል አብዛኞቻችሁ ምናልባትም ከ90% በላይ እውነታውን ታውቁታላችሁ። 5 እና 10% የምትሆኑ እህቶቻችን ካላችሁ በዚህ አይነት ትምህርት የምትታለሉ ካላችሁ ከመንገዳችሁ ተቆጠቡ። ሴቶች ለምን አያስተምሩም፣ አይቀድሱም፣ አያቆርቡም የሚለውን ነገር ለምን እኛ ይሄን አናደርግም ብላችሁ የፌሚኒዝምን ሀሳብና እንቅስቃሴ ከማሰብ ይህን መንገድ ለመከተል ከማሰብ ከመጀመር ተቆጠቡ። ትክክል አይደለም። ይህ የኦርቶዶክሳዊ መንገድ ስርዓት አይደለም። ስለዚህ ይህንን መልእክት እንድንይዝ የሚል መልእክት ነው ለዛሬ ያለኝ። ሰዎች በቀጥታም ይሁን በተዘዋዋሪ ግዴታ መጽሐፍ አንብበው መምህር ተቀምጦላቸው ተምረው ብቻ አይደለም ይሄንን ነገር መማር ያለባቸው። የህግ የልቦና ህግ የሚባልም አለ። እሱንም ተግባራዊ ማድረግ አለብን። ሰው በህገ ልቦናም ኖሯል፣ በህገ ኦሪትም ኖሯል፣ በህገ ወንጌልም እየኖርን ያለ ነው። ከህገ ወንጌል ውጭ የሆነ ሌላ ህግ ደግሞ አሁን ዓለም እያመጣን ያለው አራተኛ ህግ ማለት ነው። ይሄ የአዲስ ዓለም ስርዓት ህግ የምንለው ማለት ነው። ስለዚህ ከዛ ህግ ተጠበቁ ለማለት ያክል ነው። በህገ ልቦናችን አስበን፣ በህገ ኦሪታችን ተረድተን፣ በህገ ወንጌላችን ተግባራዊ አድርገን እኛ የቅድስት ቤተክርስቲያናችንን ህግና ስርዓት ጠብቀን መኖር አለብን የሚለውን መልእክት እንድትይዙልኝ ነው ዛሬ ይዤላችሁ የመጣሁት መልእክት። ከእንደ አቡነ ፍራንሲስ አይነት አስተምሮ ሌሎችም እሱን የሚመስሉ በርካታ መምህራን አሉ። የሰይጣን አጀንዳ የሚያራምዱና አዲስ ዓለም ስርዓትን የሚያራምዱ ብዙ አሉ። ይሄ ሰው በይፋ ስለሚታወቅ ነው እንጂ በርካታ ውስጥ ለውስጥ የሚሰሩ ሰዎች አሉ። እንደዚህ አይነት አስተምሮቶች ሁላችንም መጠበቅ አለብን የሚለውን መልእክት እንድትይዙልኝ ዛሬ የመጣሁት። ድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይህን ሀሳብ ያጋራኸኝ ወንድሜ አመሰግናለሁኝ። የአቡነ ፍራንሲስን ትምህርት ተጠበቁ ከእንደዚህ አይነት ተኩላዎች የሚል መልእክት ነው ያለኝ። ይቆየን።
ድካማችን ከልጅነት እስከ እውቀት፣ ከልደት እስከ ዕለተ ሞት ተቆጥሮ የተሰጠን ዕድሜ፣ ተሰፍሮም የተቸረን ዘመን መቃብር የሚረታው ጊዜ የሚፈታው አላቂ ዓለም ላይ ብቻ እንዳይሆን ስለ ረቂቋ ነፍሳችን በስጋና ደም ስለ ጸናው ቤታችን ስንነጋገርና ስንወያይ ዛሬ ላይ ደርሰናል። ውድ ቤተሰቦቻችን፣ እስከ ዛሬ ከደረጃቸው የወረዱ፣ በእጅ ስልክ የተቀረጹ፣ ጥራታቸውን ያልጠበቁ ፕሮግራሞቻችንን በትዕግስት ተከታትላችሁ እስከ ዛሬም አብራችሁን ስለዘለቃችሁ ብርታታችንም ስለሆናችሁ ምስጋናችን ከልብ ነው። ብዙዎቻችሁ በ comment፣ በ text ና በእጅ ስልክ ጭምር በመደወል ሚዲያው ከዚህ የበለጠ እንዲሰፋና እንዲጠናከር የበኩላችንን ድርሻ መወጣት እንፈልጋለን የሚል ጥያቄ አቅርባችሁ የነበረ ቢሆንም በጊዜው ነገሮች እስኪመቻቹልን ጥያቄያችሁን ያቆየነው ሲሆን አሁን ግን ቀረጻ ቦታችንን ከመኖሪያ ቤት ወደ መለስተኛ ስቱዲዮ፣ መቅረጫችንንም ከእጅ ስልክ ወደ መካከለኛ ካሜራ፣ ፕሮግራማችንንም ከዚህ እጅግ በተሻለ ስፋትና ርቀት አስፍተን ወደ እናንተ ለመድረስ እንችል ዘንድ ከዚህ በፊት ሚዲያውን ለማገዝ ጥያቄ ያቀረባችሁም ሆነ አሁን የተቻላችሁን ለማገዝ የምትፈልጉ ቤተሰቦቻችን በስክሪኑ ላይ በተቀመጡ መረጃዎች በኩል መድረስ እንደምትችሉ ለማሳወቅ እንወዳለን። ስለ አብሮነታችሁ እናመሰግናለን።